ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ፣ በራሴ ማለት ነው። ማለቴ የራሴን ሀሳብ ብቻ ነው ይዤ የመጣሁት፣ የማንም ሀሳብ ወይም የማንም ነገር አይደለም። አንድም ለምስጋና ነው ማለት ነው። እስከ መጨረሻ ግን ከኔ ጋር ቆዩ ማለት ነው። ምክንያቱም መጨረሻ የምትሰሙን ነገር ስላለ ማለት ነው። ዛሬ ከመዳሜ ጋር ነው የመጣሁት ማለት ነው። ዛሬ ላይ ርዕሱም እንዳያችሁት ማለት ነው። በነገራችን ላይ ዛሬ በጣም ደስተኛ ነኝ ማለት ከትናንት ጀምሮ በጣም ክፍት ብሎኝ ነበር። በጣም የሆነ አንዳንዴ በቤተሰብ ደረጃ የሚከሰቱ ነገሮች አሉና ቤተሰብ ላይ ትንሽ ችግር ተፈጥሮ ነበር። በዛም ደግሞ በአክስቴ ልጅ ምክንያት ነው። አጋጣሚ ማለት በረራዋ ኢትዮጵያ ነበር የምትገባው፣ ትናንት ነበር የምትገባው። ግን ልጅቷ ኤርፖርት እንትን አምልጧታል፣ አየር አምልጧታል። እንዳመለጣትም ምን ያህል አቅም ነበር። ማታ ነው የነገሩኝ። ብቻ ማታ ባይነግሩኝ ኖሮ አስተካክል ነበር። እና ዛሬ ላይ በዚች ልጅ የተነሳ በነገራችን ላይ እድሜ ልኳን መቃብር የቤተሰቦቿን መቃብር ሁሉ ስታሳጥብ የኖርኩ የነበረው ሴትዮ እኔ ይቅር ብያታለሁ። የምር በጣም ነው በቃ እኔ እንጃ ምን እንደምል ራሱ አላቅም። በቃ ቃላት ያንሰኛል። በነገራችን ላይ አብዛኛ ጊዜ እኔ ከአረቦች ከማንም አረብ እንትን ፍቅር እንጂ ጥላቻ እኔ ከማናቸውም ቢሆኑ ማለት ነው ምናልባት በልጆች የተነሳ ነው እንጂ እግዚአብሔር ይመስገን በገባሁበት መዳም ቤት እኔ ጥላቻ ምናምን የለብኝም። በዛ ቤት ራሱ ብወጣ ከልጆቻቸው የተነሳ ነው እንጂ ከመዳሙ ተጣልቼ አይደለም። እና ይህ አሰሪ ለመጀመሪያ ጊዜ ሀብዬ ስደትን የጀመርኩባት ነው። ስደት ለመጀመሪያ ጊዜ ያሰብኩትን አሳካለሁ ብዬ ስገባ ለመጀመሪያ ቀን ነበር። ልክ እንደገባው ነበር መቃብር ልናጥብ ማለት መቃብር ላጥብ የሄድኩት ማለት ነው። እና በዛን ሰዓት በጣም ጨንቆኝ ነበር፣ በጣም ማለት ነው ከምላችሁ በላይ በቃ በጣም ነበር የጨነቀኝ፣ በጣም ነበር የከፋኝ ማለት ነው። ማለት ያው ከዚህ በፊት ግን ተናግሬዋለሁ። እኔ እንጃ የሆነ ቤት ብቻ እንግዳ ሆኜ ቀርቤ ተናግሬዋለሁ ይሄ ነገር እና በቃ በጣም ነበር የጨነቀኝ ማለት ነው። አስቡት እኔ እኛ ጋር እጅ ራሱ እንደዚህ አይሰነዘርም። ቤተክርስቲያን ስንሄድ ምናምን የሆነ እጃችን ከሰነዘርን መቃብር ላይ እጃችን እንደዚህ እንነክሳለን ማለት ነው። የሆነ በቃ መጥፎ መጥፎ ነው ምናምን ተብለን፣ ስለዚህ ልክ መጀመሪያ ስደትን ሀብዬ ወይም ያሰብኩትን በቃ እኔ አላማ ኖሮኝ ነው ስደት የወጣሁት፣ አላማዬን አሳካለሁ ስል ለመጀመሪያ ቀን ልክ እንደደረስኩ ያው መቃብር ላጥብ ሄጄ ነበር ማለት ነው። እና ያው ለብዙም አመት ኖሬበታለሁ፣ እያጠብኩም ኖሬያለሁ። እና ዛሬ ላይ ግን በቃ እያጠብኩም ኖሬያለሁ። ከዛ በኋላ ቀን በቀን ማለት ሁሌ እያለቀስኩ ነበር ምገባው እዛ እንትኑ ማለት ነው መቃብሩ ማለት ነው። ሁሌም እያለቀስኩ እገባለሁ። ነገር ግን በቃ ፈጣሪ ወይ እዛ ዘሙ ሲጀመር ያሉት ውሻዎች ምኖቹ ግን በኋላ ማለት ነው እየለመድኩ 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 መጣሁኝ። ማለት አንደኛ እንትን የእነሱ የሚቀበርባቸው ቀብሩ ማለት ነው ፊት ለፊታችን ነው። በቃ ፊት ለፊት እንደዚህ ስትወጡ እኔ ቆሻሻ ልደፋ ስወጣ መቃብሩን ሳላይ አልመጣም። በቃ ማለት ቆሻሻው ራሱ የሚደፋው በመቃብሩ ቦታ ነው ማለት ነው። እና ሁሌም እየለመድኩት መጣሁኝ ያንን መቃብር ቦታ ማለት ነው። እና እየለመድኩት መጥቼ ምንም አይመስለኝም። በቃ ገብቼ ውሃ በመጣ ሰዓት ገብቼ አጥባለሁኝ። የእህቷ፣ የባሏ፣ የእናቴ አባቷ፣ የእህቶቿ ሁለት ብቻ አንድ ስድስት ምናምን ነበር ማጥበው ማለት ነው። እና ያው ማጠብ ብቻ አይደለም፣ አበባ ይተከላል ዙሪያው፣ አበባውን ታርሚያለሽ። እዛ ፀሐይ ቢሆን ምን ቢሆን እባብ ቢወጣ ምን ቢወጣ በቃ ምንም አይደለም። ግን ያው የስደትን ሁኔታ ነው ማለት እኔ ላስታውስ ፈልጌ አይደለም። ግን ዛሬ ብቻ በቃ አንዳንዴ ያው አንዳንድ ጎናቸው አረቦች መጥፎ ቢሆንም ጥሩ ጎንም አለባቸው ማለት ነው። እና እኔ ደግሞ እግዚአብሔር ይመስገን ከእሷ ከተለያየው 3 አመታችን ያው 3 አመት ልንይዝ ነው። 2 አመት ከምናምን ሆነኝ አሁን ዱባይ ከመጣውና 2 አመት ከምናምን ሆኖ ዱባይ ከመጣው ዞሮ ዞሮ 3 አመት ያውን ጥር ሲመጣ 3 አመት ጥር ላይ ነው። ጥር ለጥምቀት መሰለኝ የመጣሁት፣ ለጥምቀት መሰለኝ ሀገር የገባሁት ማለት ነው። እና ጥር ሲመጣ ሶስተኛ አመቴ ከእኔ ከሴትዬ ከተለያየው ማለት ነው። እና voice አስገባላችኋለሁኝ ታዳምጡታላችሁ። ያው እኔና እሷ ብንለያይም ግን እናወራለን፣ ሁሌም ታወራኛለች። አጋጣሚ ግን ከዛ ቤት ስወጣ ግን ያው ዋሽቻት ነው የወጣሁት። ምክንያቱም ልጅቷ ነች መንስኤ፣ የመውጣቴ መንስኤ ማለት ነው። እና እናወራለን ሁሌም ጠዋት ጠዋት እንዴት አደርሽ ሳትለኝ ምንም በቃ እኔ ለማስረጃ ራሱ ከፈለጋችሁ እንትን ላይ ማለት screen record አደርገዋለሁ ማለት ነው። እና እንዴት አደርሽ ሳንባባል እንደው የእሷ ይበልጣል ማለት አብዛኛው ጊዜ እኔ ከዚህ ዩቲዩብ ሆኜ አልመልስላትም፣ ምንም አልመልስላትም። እና ብቻ እግዚአብሔር ይስጠን፣ እግዚአብሔር ይመስገን። ዋናው ነገር ፍቅር ከሰጣችሁ ከማንም ጋር ትኖራላችሁ ማለት ያ ሰው እየበደላችሁ ቢሆን ማለት ነው። እሷ ግን ለእኔ ማለት ፍቅሯ ማለት ነው፣ ፍቅሯ በፍቅር አትታማም ማለት የሆነ ፍቅር ሲባል ምን አይነት መሰላችሁ? የሆነ ሆብ ጅኑን የሚባል አለ ድራማ ላይ ማለት ነው። ልክ እንደዛ በቃ የትም ልወጣ አትሰጠኝም። ከማንም ስልክ አላወራም። ስልክ ይዤ አላቅም። ስልክ የያዝኩት በኋላ ነው። ስልክ ራሱ ይዤ አላቅም። እና ሁሌም ማለት ነው ማንም ሰው ሲመጣ የሆነ የሚወስዱኝ ነበር የሚመስላት ወይም ምጠፋባት ወይም በቃ እኔ እንጃ ብቻ። ግን ብዙ ነገር አልፈዋል፣ ብዙ ነገር ሆኗል። ዛሬ ላይ ግን ሲጨንቀኝ እሷ ጋር ነበር በቃ የደወልኩት። ማለት የአክስቴ ልጅ ከኤርፖርት ስትጠፋ ማለት ነው በቃ አድራሻዋ ጠፋ። እኔ ተጨነኩኝ። እዚህ ጋር ምን ማድረግ እንዳለብኝ አላውቅም። አሁን እንዳውም በጣም ደህና ነኝ። የሆነ በቃ ከሰዓታት በኋላ አገር ገባው ብላ ከደወለች በኋላ ከዛ ደወልኩላት። ያው ማታ ነበር በኩለ ሌሊት ቀን ነው እንደጠፋች፣ ነገር ግን እኔ አልነገሩኝም ነበር እና ማታ ነበር ነገርኳት፣ record አረኩላት። በማታ ደግሞ እንዳልደውል ያው ይከብዳል መደወል እና record አስቀመጥኩላት። ማታ መለሰችልኝ። የቻለችውን ተባበረች፣ የቻለችውን ማለት ነው። መጨረሻ ግን አጣርታ ልጅቷ እንደተሳፈረች አጣርታ ነገረችኝ ማለት ነው። እና ልጅቷም ያው ዞሮ ዞሮ ገባች። ግን ከዛ በፊት ግን ምን ተፈጠረ የሚለውን አሁን record ዷን voice ዋን ታዳምጡታላችሁ ማለት ነው። አጋጣሚ በዚህ ስልክ ነው፣ ግን በዚህ ስልክ ገልብጬዋለሁኝ። በዚህ ስልክ ቪዲዮ እንትን ብያለሁ፣ ሳቀናብር አስተካክለዋለሁ እና ታዳምጡታላችሁ። አዳምጡት እስቲ እውነት።
كيفك؟ مشتاقين لك والله نحن كلياتنا، ان شاء الله بتكوني انت منيحة وأهلك مناح. ليكي هلا فتحت ال voice، أنا كانت آيات عنا ولادها بعدهم عنا الكل مناح. حابعت لك ال voice أنا لايات وآيات بترد لي وأنا بقعد بقول لك شو بتقول لي آيات، بقول لك okay.
እሷ የምታወራኝ እኔ አልመስልስላትም። እንደውም አንዳንድ በቃ ምክንያቱም ማለት ዩቲዩብ ከብዙ ነገር አርቆ
اجي لك حبيبتي، قلت لها أنا لايات قال إيه بيعودوا بيسفروها، بس انه إذا معك شي صورة باسبور لإلها أو كيف بينكتب اسمها بشكل كامل وواضح لحتى تتأكد لك كمان هي، بس انه بيسفروها عود، بس انه ليش مش عم ترد عليكي إذا مش عم تدقي لها؟ يلا ماشي، شوفي شو بيصير معك واحكي معي عودي.
اغراضهم. هلا بشوف لك إيه أكيد بيرجعوا بيسافروها ماما، إذا هي عندها صورة باسبورة أو شيء بشوف لها انه تبعتي لي لشوف لك شو وضعها، كيف كان حجزها، شو عملت، شو سوت، مدري شو. إذا عندك صورة باسبور، إذا عندها صورة الباسبور تبعها أو اسمها كيف بينكتب، ماشي. شو وضعهم، شو عملوا.
እና record ዷን ይመስል ነበር ለትብብሯ ምናምን በጣም ነው በቃ ደስ ያለኝ ማለት በቃ በጣም ነው ግን የተባበረችኝ ማለት ነው። እኔ እንጃ አረቦች እንደዚህ ይሆናሉ ብዬ አላስብም ነበር። ዛሬ ግን ማለት ነው የምር አቅሜባት ነበር፣ ቂም ይዤባት ነበር። ዛሬ ግን ይቅር ብያታለሁ። እኔ ሲጀመር ማለት አቂምኩባት ስላችሁ የሆነ በቃ አለ አይደለ በቃ ስደትን መጥላትና ወይም ደግሞ ያ ሰው ግን ሁሌም እናወራለን እኮ በነገራችን ላይ በጣም ይናፍቁኛል፣ በጣም ማለት ነው። እግዚአብሔርን በማንም አልተካቸውም። በጣም ነው በተለይም በጣም የሚናፍቁኝ ሁለት ህጻናቶች አሉና እኔ እንጃ አሁን አድገዋል ብታዩ። ሁሌም ስልክ ስናወራ ወይም እሷ ሰላም ስትለኝ ሁሌም record ያደርጉልኛል። ለእነሱ ስል ብዙ አልቅሻለሁ ዱባይ ከመጣ በኋላ ራሱ ማለት ነው። ለምን አንዳንዴ ፍቅር ከምንም በላይ ማለት የልጆች ፍቅር በተለይ ደግሞ ላለቅስ እንዳየው ማለት ነው። እዚህም የለም ማልቀስ አልፈልግም፣ ግን አንዳንዴ ትላመዳላችሁ። ያ ሰው ያ ልጅ ደግሞ ስታሳድጉት እናንተ የሆነ የራሳችሁ ልጅ ይመስላል። ብቻ ስሜት አለው። እኔ እንጃ እና እግዚአብሔር ይመስገን ዛሬ ግን አሁን ግን በጣም ደስተኛ ነኝ። ማለት በቃ አንዳንዴ ከሰው መዋደድ፣ ከሰው መተዋወቅ፣ ምንም አረቦች አንዳንዴ መጥፎ ቢሆኑም ራሱ በቃ ያንን ነገር ትተን የሆነ በሆነ ነገር ብንይዛቸው ራሱ የሆነ ነገር ቢፈጠር እኔን ለመርዳት ወደኋላ አትልም። ነገም ዛሬም መቼም ቢሆን ማለት ነው። ብዙም ነገር ትመክረኛለች፣ ልክ እንደ እናቴ። በነገራችን ላይ የምር በቃ ሂጂ አግቢ፣ የምታገቢ ወንድ ይኑረው ብቻ ላገባ ነው ምናምን ስላት ራሱ ያለችኝም ባሰማችሁ እኔ እንጃ እናት ነች ወይስ መዳም ነች ነው የምትሉት። እና ያው እኔም ወድጃትም አይደለም፣ ወድጃ አይደለም ከእሷም የተለየሁት፣ ግን ልጇ ነች። በቃ አንዳንዴ ሴት ልጆች ሲሆኑ እኔ እንጃ ሴት ሆኜ ሴት እጠላለሁ። በዚህ አጋጣሚ ልበል እንደዛ፣ ምክንያቱም የተረገሙ ናቸው። እግዚአብሔርን ሴቶች ከሴቶች ወንዶች ይሻላሉና። ለማንኛውም እንግዲህ ያው ደስ ብሎኛል ስለተባበረች፣ ለትብብሯ፣ ስለተከታተላችሁኝ ደግሞ በጣም አመሰግናለሁ። አንዳንዴ በህይወታችን ዙሪያ ብዙ ነገሮች አሉ፣ ግን ያው ነገሮችን ችለን ነው። በጣም አመሰግናለሁ እናንተም ለምትከታተሉኝ። እኔ በዚህ social media ከምንም በላይ እውነት መወለድ ቋንቋ ነው፣ መዋለድ ቋንቋ ነው። ምርጥ ምርጥ እህቶች አግኝቻለሁ። የግዴታ በውስጥ ማውራት ብቻ አይደለም፣ የምር በውስጥ ማውራት አይደለም። በዩቲዩብ ሰፈር ራሱ ሄጄ ሳላያችሁ ስቀር የሆነ ቅር ቅር የሚለኝ ልጆች ብዙ ልጆች አላችሁ። በጣም እወዳችኋለሁ፣ በጣም ማለት ነው። በተረፈ መልካም ቆይታ፣ bye።